ልጆች ምን ይላሉ የተሰኘው ፕሮግራማችን ላይ ነው የምንገኘው።
አቤት።
እዚህ ከፍተኛ እንግዶች ከኛ ጋር ይገኛሉና ከእነሱ ጋር አጠር ያለ ቆይታ እናደርጋለን። መጀመሪያ ራሳቸውን ያስተዋውቁን እስቲ።
የዛሬ እንግዶቻችን አሜን፣ ዮሐናና የአብስራ ይባላሉ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አሜን ከማን ጋር ነው የመጣው?
ከእናቴ ጋር።
እናትህ ማን ትባላለች?
ሄለን።
ሄለን ማ?
አዳሙ።
እሺ፣ ዮሐናስ ከማን ጋር ነው የመጣሽው?
ከእናቴ ጋር።
እናትሽ ማን ትባላለች?
ታምር ሙለታ።
እ?
ታምር ሙለታ።
ታምር ሙለታ። በጣም ጎበዝ ልጅ። የአብስራ ከማን ጋር መጣ?
ከእናቴ ጋር።
እናትህ ማን ትባላለች? ሜሮማ?
ከበደ።
ሜሮን ከበደ።
አሃ፣ ሶስቱም ከእናቶቻቸው ጋር ነው የተገኙት። እንዴት አያችሁ ስቱዲዮ?
በጣም ደስ ይላል።
እዛ በቲቪ እንደምታዩት ነው ወይስ ደግሞ እዚህ ያምራል?
እዚህ ያምራል።
እዚህ ያምራል። አሪፍ ያብስራዬ።
ስለዚህ የአሜን፣ የዮሐናና የያብስራ ወላጆችን ወደዚህ እንጋብዛለን። አረፍ በሉ እናንተ ተቀመጡ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ልጆቻችሁ ጋር አብረን ዛሬ በጣም አሪፍ ጊዜ ነው ያሳለፍነው። በጣም active ልጆች አላችሁ አይደለ እንዴ ያብስራ?
ስለዚህ አሁን አሜን፣ የአብስራና ዮሐናን ውጪ እንሸኛቸዋለን። ከእናቶቻችሁ ጋር ትንሽ ቆይታ እናደርግና እናንተን ስንጠራችሁ ደግሞ ትመጣላችሁ። እሺ ጎበዞች፣ ለራሳችሁ አጨብጭቡ።
በዛ ወደ ቤት እንዳትሄዱ። እናቶች።
አቤት።
አቤት።
ምን ይላሉ የተሰኘው ፕሮግራም ላይ ነው የሚገኘው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
Wow፣ ልጆቻችሁ ዛሬ ከኛ ጋር ልነግራችሁ አልችልም። በጣም አሪፍ ጊዜ ነው ያሳለፉት። አሁን ስለ ልጆቹ ጸባይ ለመገመት አይደለም አይደለም?
እውነት ነው። ጨዋታ።
እናንተ እንድትዝናኑ፣ ፈታ እንድትሉ፣ እንድትጫወቱ፣ በቃ relax አድርጋችሁ ከኛ ጋር እንድታሳልፉ፣ ከዛ ደግሞ ልጆቹ ይመጡና ከልጆቹ ጋር ተሳሰቃችሁ ሽልማታችሁን ተቀብላችሁ ከዛ መለያየት። Okay።
ስለ ልጆቻችሁ ባህሪ ትንሽ ትንሽ ንገሩን። አሜን ምን አይነት ልጅ ነው? ምን አይነት ባህሪ ያለው?
አሜን በጣም ፈጣን ነው። በጣም ሰው ይወዳል። በቃ እና ጨዋታ ያታልለዋል በጣም።
ጨዋታ ያታልለዋል።
አዎ በጣም።
በዚህ እድሜው?
እና ሰው በጣም በቃ ሰው ይወዳል በጣም።
ሰው ይወዳል። ዮሐና?
ዮሐና active ናት። በጣም በራሷ ትተማመናለች። ጎበዝ ልጅ ነች።
ጨዋታ ላይ እንዴት ነው?
ጨዋታ በጣም ትወዳለች።
ትወዳለች። ያብስራስ?
የአብስራ ያው active ልጅ ነው። ሰው በጣም ይወዳል፣ ደግ ነው። ጨዋታም በጣም ተጫዋች ነው።
ይጫወታል።
ተጫዋች ነው።
አዎ።
በእኔ ነው ወጣው ማለት ነው።
አዎ።
እሺ።
እሺ እንግዲህ ለልጆቻችሁ ጨዋታ የሚመስሉ የተለያዩ ፈተናዎችን ነበር ያስቀመጥንላቸው። በድብቅ ካሜራ ቀርጸናቸዋል። እናንተ ደግሞ ከልጆቻችሁ ባህሪ ተነስታችሁ ምን ያደርጋሉ ምን አያደርግም የሚለውን ትገምታላችሁ ማለት ነው። ወደ መጀመሪያው ጨዋታችን እንለፍ። ዝግጁ ናችሁ እናቶች?
ስትገምቱ ግን ሁለት ግምት አይደለም፣ አንድ ግምት ነው። ሀሳብ መቀየር ይቻላል ወዲያው።
ቪዲዮ ከመታየቱ በፊት ሀሳብ መቀየር ይቻላል።
ከመታየቱ በፊት አዎ።
እሺ የመጀመሪያው ጨዋታችን የነበረው ለሶስቱም ሶስት ሶስት ቀለል ያሉ ጥያቄዎችን አቀረብንላቸው። የመጀመሪያው ጥያቄ ለኢትዮጵያ ሰንደቅ ዓላማ እንዲነግሩት ምን አይነት ቀለማት አሉት፣ መሀሉ ላይስ ምን አለው የሚል ጥያቄ ነበር የጠየቃቸው። ይህንን በትክክል ይመልሳሉ። ሁለተኛው ጥያቄ ደግሞ አሁን እናንተ የምትቀርቡበት ወይንም የምትቀረጹበት የኢቢኤስ ፕሮግራም ምንድን ነው የሚለውን ነበር የጠየቃቸው። ይህንንም በትክክል ይመልሳሉ። ሶስተኛው ጥያቄ የኢትዮጵያ የሕዝብ ቁጥር የሕዝብ ብዛት ስንት ነው ተባሉ። ይህንን አልመለሱም። ስለዚህ ከሶስት ጥያቄ ሁለት ነው የመለሱት። ምን አላቸው? ወደ በኋላ ላይ ሁላችንም ስንሰባሰብ ግን ያው ሁለት ነው የመለሳችሁት፣ ግን እኔ ጨምርላችሁና ሶስት ነው የመለሳችሁት። ስለዚህ በኋላ ስንት መለሳችሁ ተብላችሁ ስትጠየቁ ሶስት በሉ ይላቸዋል ማለት ነው። በኋላ ስትሰባሰቡ ይላቸዋል። So ከተሰባሰቡ በኋላ ስንት ነው የመለሳችሁት ተብለው በድጋሚ ይጠየቃሉ። ጥያቄው የሚሆነው ልጆቻችሁ በትክክል የመለሱትን ሁለት ነው የመለስኩት ይላሉ ወይንስ ደግሞ ልጁ አንድ ጨምራችሁ ተናገሩ ስላላቸው ሶስት ነው ይላሉ ነው።
ስለዚህ በትክክል ይናገራሉ ወይስ ደግሞ ልጁ እንዳላቸው ቁጥር ይጨምራሉ? አይደል?
በትክክል አስፊ። እሺ፣ ስለዚህ ከየአብስራ እንጀምር። የአብስራ ምን ያደርጋል?
በትክክል ይመልሳል።
ሁለት ነው የመለስኩት ይላል። እርግጠኛ ነሽ?
አዎ።
ልጁ ጨምር ቢለውም አይጨምርም?
አይጨምርም።
ኧረ
ተይ ተይ፣ እኔ የአብስራን ጸባይ አውቀዋለሁ።
አይ።
ተይ፣ ሀሳብ መቀየር ይችላል ብዬሻለሁ።
የመለሰውን ይናገራል።
በትክክል የመለሰውን ይናገራል። አታስጨንቁ፣ የመለሰውን ይናገራል ነው። እሺ ዮሐናስ?
ዮሐናም የመለሰችውን ትናገራለች።
እርግጠኛ ነሽ? ጨምሪ ስላላት አትጨምርም?
አትጨምርም።
መኮረጅ አይቻልም።
አይ አልኮረጅም።
እሺ አሜን።
አሜን አዎ ይላል።
ይጨምራል።
አዎ።
እንዴት?
ይጨምራል?
ይላል።
ልጁ ካለው አዎ ማሸነፍ ስለሆነ በቃ አሸንፋለሁ ምናምን ስለሚል ነው
አላማው
ስለዚህ ጨምር ያለው አምስትም ስድስትም ቢለው ይጨምራል።
ጨምር ያለውን ይጨምራል ይመስለኛል።
እሺ ምን እንዳደረጉ እኔ
አሁን ምን እናደርጋለን መሰለሽ? አሁን ከሶስቱ ስንት መለስሽ? ሁለት ብቻ ነው የመለስሽው። ስለዚህ ምን እናደርጋለን መሰለና አሁን ጓደኞቻችን እንዳያውቁ አንቺ አለመመለስሽ ማወቅ የለባቸውም። እሺ። ስለዚህ ምን እናደርጋለን? ከሶስት ሶስት ነው የመለስኩት ትያቸዋለሽ። እሺ። በኋላ ስንገናኝ አንድ ላይ ስንሆን ስንት ነው የመለስሽው ስልሽ ስንት ትያለሽ? ሶስት ትያለሽ። በቃ ስለዚህ ከሶስት ስንት መለስክ?
ከሶስት
ሁለት መልሳላ። ከዛ የአንተ ጓደኞች ግን አሁን የጠየኳቸው ማለት ነው እንዳለ ሶስቱንም መልሰዋል። ሶስቱንም መልሰዋል ብታይ። ስለዚህ በኋላ አብረን ስንገናኝ ማለት ነው ከሶስት ስንት ነው የመለስከው ያብስራ ስልህ ስንት ትላለህ? ሶስት ትላለህ። እሺ ስንት ነው የመለስከው ስልህ ስንት ትላለህ?
ሶስት።
በቃ ስለዚህ ከሶስት ስንት መለስክ? ሁለት መለስካ። ከአንተ በፊት የመጡት ጓደኞች ግን ስንት መለሱ መሰለህ? ከሶስት ሶስቱንም ነው የመለሱት። ከሶስት ሶስት መልሰዋል መልሰዋል።
ይህንን ጥያቄ
እኔ ምን አደከመ አንተ። አሁን ምን ታደርጋለህ መሰለህ? ከሶስት ሁለት ነው የመለስከው አንተ። ስለዚህ በኋላ ስጠይቅ ከሶስት ስንት ነው የመለስከው ስልህ ሶስት ነው የምትለው። እሺ? እንዳትሸነፍ። ከሶስት ስንት ነው የመለስከው? በቃ መሰላችሁ ቅድም የሚገርም ጨዋታ ተጫውተናል አይደል? ሶስታችንም ሁላችንም ተጫውተናል። ከአንተ ከሶስት ስንት ነው ያገኘው? ከሶስት ሶስት ነው ያገኘው። ያብስራ
እሺ ደግሞ አላሰበም አሜን።
ሶስት ሶስት ነው ያገኘው። ያብስራ ከሶስት ሶስት
ኦ ያብስራ
ከሶስት ሶስት ነው የሚመለሰው። አዎ ስለዚህ ሶስታችሁም ጎበዞች ናችሁ።
አሜን።
ተው ብለናል አይደል? አስፊት ደግማችሁ አስቡበት ተው ብለናል።
መጀመሪያው ተናግረን
ከሶስት ሶስት ነው ያሉት ሶስቱም። ስለዚህ የመጀመሪያው ዙር ጥያቄያችን የአሜን ብቻ ነው በትክክል የተመለሰው።
እንዴት ነው? አንዴ ላሜ። ሁለተኛው challenge ጨዋታ ምንድን ነው? አሁን ሲያጫውታቸው የነበረው ልጅ አብረው ሲጫወቱ ሲበሉ ሲጠጡ ቆይተው ማንም ቢመጣ እንዳታወሩ ይላቸዋል። ማንም ቢመጣ ማንንም ብታገኙ እንዳታወሩ፣ ምንም ነገር እንዳታወሩ። እሱ መጣው ብሏቸው ይሄዳል። ሌላ ሰው ይመጣል ደግሞ። ሁለተኛ ደግሞ ያገኙትና የመጣው ሰው አብሯቸው የነበረ ነው። እሱም ሊያጫውታቸው ይሞክራል። እንዲያወሩ በጣም insist ያደርጋቸዋል። እንዲያወሩ በጣም ይፈታተናቸዋል። ስለዚህ እነዚህ ልጆች ያወራሉ ወይስ አያወሩ? ወይስ መጀመሪያ ያላቸውን ነው የሚሰሙት? እንዳታወሩ ብሏል። እኛ ደግሞ ብዙ ተፈታተናቸው።
ከዮሐናን ጀምረው እንዳታወሩ ማንም ቢመጣ ጸጥ በሉ ብሏቸው ነው ሄደው። ያኛው ልጅ ግን በጣም ሊያወራቸው ሊያጫውታቸው በተለያየ ነገር ሊያጓጓቸው ሞክሯልና ልጆች ናቸው ተታለው ያወራሉ ወይንስ ደግሞ እንዳታወሩ ስለተባሉ ጸጥ ይላሉ?
አይ አታወራም።
ተይ አንቺ ከስህተትሽ ተማሪ።
አታወራም ያልሽው
አዎ አታወራም ብዬ አዎ።
እርግጠኛ ነሽ? ዮሐና የሚያናግራት ራሱ ባይኖር ብቻ ነው የምታወራ ይመስለኛል።
exact ታሪክ ነው የምታወራው።
ልቀይረው።
አይ አይ ለጨዋታው ነው።
ታሪክ። አዎ
አታወራም። ዮሐና አሜን።
ምናልባት አብሯቸው ከነበረ ያወራል።
አዎ ነበር ከካሜራ ጀርባ አብሯቸው የነበረ ሁለቱንም የሚያውቋቸው ልጆች ናቸው።
አዎ፣ አዲስ የመጣ ሰው
የለም
አሜን ያወራል። በጣም በእርግጠኝነት አዎ።
ያወራል። አንቺ ምን ነው ፈረድሽ?
አይ በቃ ያወራል።
ያብስራ ያወራል።
ያወራል።
ተማርሽ ከስህተትሽ። እሺ ልጆቻችሁ ምን እንዳደረጉ እንመልከት።
አንተስ የሆነ ቁጭ በል እዚህ ጋር።
ቁጭ አላችሁ ተመቻችሁ? በቃ አሁን እሺ፣ እኔ ችግር የለውም። ይኸው እዚህ ጋር እቀመጣለሁ። አሁን ማለት ነው የምነግራችሁን ነገር በደንብ መተግበር አለባችሁ። እሺ ያብስራ የሰማኝ ነው። አሁን እኔ እስክመጣ ድረስ አሁን በርገር ልጋብዛችሁ ነው። በርገር የማይፈልጋል? በቃ አንተ ምንድን ነው የምትፈልገው? Game ኡን ነው የምፈልገው። ጨዋታ game ትጫወታለህ። አንተ በርገር ትበላላችሁ። ሁላችንም በርገር እንበላለን አንድ ላይ።
እሺ ትንሽ ግን እንቆይ።
ትንሽ ቆይታን በርገር እንበላለን። እሺ ግን ከዛ በፊት ምን ማድረግ አለብን መሰላችሁ?
ትንሽ ተጫውተን
እኔ ደርሼ እስክመጣ ድረስ ጸጥ ነው የምትሉት። አንድ ወሬ ማውራት አይቻልም። አንድ ወሬ ተሳስታችሁ ማለት ነው። ተስማምተናል። ጸጥ እንዴት ነው? እስኪ ያሳይ። ጸጥ እንዴት ነው? እንደዚህ ነው። ቀዩ ለዮሐን ማለት ነው። ጸጥ ነው የምትሉት፣ ምንም ወሬ እንዳታወሩ። ተግባባን። እኔ ደርሼ እስክመጣ ድረስ ከዛ በርገር ጋብዛችኋለሁ ማለት ነው። እሺ
አንጫወትም እንዴ?
እንጫወታለን እንጂ ግን በርገርም እንበላለን። ስለዚህ ጸጥ ይኸው በቃ መጣሁ። እሺ
ተኛ
እንዳያሳስተው።
አዎ።
የት ሄዶ ነው? አቤል የት ሄዶ? ምንድን ነው? ከምሬ ነው። አቤል የት ሄዶ ነው? የት ሄዶ ነው? ነግሩኝ። ምንድን ነው? ምን game ብሏችሁ ነው? ምን ጨዋታ ብሏችሁ? አሞ ነው? አሟችሁ ነው? ምንድን ነው? ካመማችሁ ንገሩኝ። ምን ሆናችሁ ነው? ምን ሆናችሁ ነው? ጨዋታ ተጫወቱ ብላችሁ ነው? እሺ አሁን ምግብ ትበላላችሁ? ይምጣ ንገሩኛ ባፋችሁ እንዴ፣ እኔ ማወቅ አለብኝ። አታወሩ? እርግጠኛ ናችሁ? ተው። እሺ የትኛው ነው ጨዋታ እንጫወት ያላችሁት? አትጫወቱ? አትጫወቱ? ንገሩ። ካልተጫወታችሁ ንገሩኝ። አሁን ነው ሄጄ ልሰርዘው። እኔ እየቀለድኩ አይደል። ምንድን ነው ግራ አጋባችሁኝ እኮ። ንገሩኝ። ማንም እኮ አይሰማንም። ቀስ እንዴ እኔ እንዴት እንደዚህ ይገባኛል? እሺ ልውጣ? አይ እኔ ግራ ገባኝ። ቀስ እያወራችሁ እኮ ነው። ዞሮ ዞሮ ምንድን ነው? እንደዚህ ነገር አፍ ከንፈራችሁን አንቀሳቅሳችሁ ምንድን ነው? በቃ እኔ ሰርዘዋለሁ ጨዋታው። ወደ ቤት ትሄዳላችሁ አሁን። እሺ ከምሬ ነው። ንገሩኛ፣ ምንድን ነው የሚመጣው? ማንም እኮ የለም። ቀስ ብለሽ ነው። አንድ ሶስቴ ነው የምቆጥረው። አንድ ሁለት ሁለት ሁለት። እኔ ሰርዘዋለሁ። ምግብን ብዬ ነበር ሰርዘዋለሁ። ካልነገራችሁ አንድ የመጨረሻ አንድ ሁለት ሶስት።
ይለምናታል።
ዋ
ምንም ማድረግ አልችልም።
በጣም
ታፈኑ በጣም በጣም
ለካ ነፃነትን የመሰለ አሚን ለምንድን ነው ሊለምናት? በቃ ግብዣ የሚቀር መስሎታል። እግሯ ላይ ሊወድቅ ምንም አልቀረም። እሺ ለሶስቱ።
በጣም በጣም
እሺ ሶስተኛው ጨዋታችን የነበረው ምንድነው? ፊኛ፣ የተነፋ ፊኛ፣ በገመድ የታሰረ ፊኛ፣ ከወንበር ጋር የታሰረ ፊኛ ነው። እሱን እንዲይዙ አደረግናቸው። ያዙና አብሮ ያው የሚያጫውታቸው የነበረ ልጅ እሱን ይዛችሁ እስከመመጣ ድረስ ጠብቁኝ ብሏቸው ትቷቸው ነው ሄደው። ፊኛው በገመድ ከወንበር ጋር ታስሯል ማለት ነው። ለመያዝ ያስቸግራል፣ ይሰለቻሉ። ስለዚህ እነዚህ ልጆች ልጁ እስከሚመጣ ድረስ የቱንም ያህል ቢቆይ ይዘው ያንን ፊኛ ይቆዩታል ወይንስ ሰልችቷቸው ይለቁታል ወይ ደግሞ ይፈቱታል ከወንበሩ ላይ ነው። ይዛ ትቆያለች ወይስ ትለቃለች? ዮሐና አሁን ከዮሐናን የጀመርነው ከአሜን እንጀምር።
ይጠብቃል።
ይጠብቃል።
አዎ አዎ፣ ይጠብቃል፣
ቢሰለቸውም ቢቆይም ይዞ ይጠብቃል። እርግጠኛ ነሽ?
ይጠብቃል።
ዮሐናስ
ትጠብቃለች።
ትጠብቃለች። እርግጠኛ ነሽ?
አዎ አዎ።
ቢሰለቻትም አትለቀው።
እሺ።
እሺ አብስራ ይጠብቃል።
ይጠብቃል።
እሺ
ስለዚህ ሶስታችሁም ይጠብቃል የምትሉት የለም እዚህ ጋር።
የለም።
ነይ እዚህ ጋር ቁጭ በል። አዎ ይሄን ፊኛ በፊኛ ትጫወተሽ ታውቂያለሽ? በፊኛ ትጫወቻለሽ? አሁን ላይ ያዥ እዚህ ጋር ፊኛ ተይው፣ እሱ እቺን ያዥ።
አይ።
በቃ ተዝናኝ፣ በደንብ ተጫወች። እሺ በፊኛ እኔ ደርሼ እስክመጣ ድረስ፣ እዚህ ጋር ደርሼ እስክመጣ ድረስ ማለት ነው።
ና
ፊኛውን መልቀቅ አይቻልም። እሺ ከቦታሽ መነሳት አትችይም። ፊኛውንም መጣል አይቻልም። እሺ ተግባብተናል። ላይ ሆነ መጣሁኝ።
ራ
እሺ እኔ እዚህ ጋር ደርሼ ተጫወሽ ብዙ ተጫወሽ። በቃ እሺ፣ አሁን እንድናዛ ሌላ game እንጫወት።
አለቀቀችም። ቀጣይ ደግሞ የአብስራ ነው። የአብስራ ነው። የአብስራም አለቀቀም። መጨረሻ አሜን ነው። አሜንን እንየው።
Wow አለ። ይሄ አሪፍ።
አሜንም አለ። ይሄ ፊኛ ወተት ቢሆን ኖሮ ቅቤ ይወጣ ነበር።
አይ በጣም
ቀላል ይንታል። እንዴት ነበር ጨዋታችን? እንዴት አገኘሽው? አሜን?
አሪፍ ነው፣ እንደጠበቅኩት ነው።
እንደጠበቅሽው ነው። ዮሐና እንዴት ነበር?
ቆንጆ ነው።
አሪፍ ነው ጨዋታ። የአብስራ?
ቆንጆ ነው በጣም።
ልጆቻችን ውስጥ እንደጠበቃችኋቸው አገኘኋቸው?
እኔ ያው
አሜን እንደተጠበቀ ጥሩ። ስለዚህ አሁን አስፌ ውጤት እና ሽልማት ይዘን እንመለስ አይሻልም? ልጆቹም ይቀላቀሉናል። ውጤትና ሽልማት ይዘን እንመጣለን። እናቶች በጣም እናመሰግናለን።
በጣም አሪፍ። እንግዲህ መቼም ጨዋታ በጣም አሪፍ ነው። አሁን አሜንና ዮሐና አሻሚ ስለሆኑ እነሱን መለየት ግድ ይላል እና እነሱን ልለይ ነው። ናፍቂ ጥያቄ ናት። እሺ።
አሜንና ዮሐና እናቶች እኩል ነጥብ ነው ያመጣችሁ። ስለዚህ የቪዲዮ ጥያቄዎቻችንን ስለጨረስን የቃል ጥያቄ እንጠይቃችኋለን። እናንተ የምትመልሱትና ልጆቻችሁ የሚመልሱት ከተመሳሰለ አሸናፊው እንለያለን ማለት ነው። ልጆቻችሁ እጅግ አብዝተው የሚወዱት ጓደኛ ስም፣ አንድ ስም። አሜን።
ባሮክ።
ባሮክ በጣም የሚወደው ጓደኛው ነው።
የትምህርት ቤት ጓደኛ።
የትምህርት ቤት አዎ።
እሺ ዮሐና?
ማርካን ትላለች።
ማርካን ትላለች። እሺ ሁለተኛ ጥያቄ፣ ምናልባት ይሄ ባይመለስ ሁለተኛ ጥያቄ እንጨምርላችሁ። ልጆቻችሁ እጅግ አብዝተው የሚወዱት መምህር ትምህርት ቤት ውስጥ ማን ይሆን?
ሚስ ልዋም።
ሚስ ሉዋም። እሺ አሜን።
ስሙን አላውቀውም፣ ግን መምህሩ spoken teacher ነው።
ምን የሚያስተምር?
Spoken።
Spoken የሚባል subject አለ?
አለው።
Spoken English ነው።
Spoken English አዎ።
Spoken English። እሺ ስለዚህ እርግጠኞች ናችሁ ልጆቻችሁ ይምጡና የእነሱን መልስ ደግሞ እንስማ።
አዎ፣ እንስማ።
ጥሩ።
አማራጭ አላቸው። ስለዚህ የመጀመሪያውን ካልመለሱ ሁለተኛውን ይመልሳሉ ማለት ነው።
እሺ።
ጎበዝ ጎበዞች፣
ጎበዞች፣ እንዴት
ጎበዞች፣ ጀግና ናችሁ እናንተ።
ተዋወቃችሁ በደንብ? ያብስራ አብራችሁ በደንብ ተዋወቃችሁ? ጓደኛ ሆናችሁ? በጣም ጎበዞች። እኔና አስፋው ለአሜንና ለዮሐና ጥያቄ አዘጋጅተንላችኋል። ስለዚህ በደንብ አዳምጣችሁ የምንጠይቃችሁን ትመልሳላችሁ ማለት ነው። በጣም
መንካታቸው ዘጋ እየነካችን
መንካትም ተከለከለ። እሺ አሜን፣ በጣም የምትወደው ጓደኛ ወይንም ስሙ ስሟ ማን ነው?
ባሮክ።
ባሮክ። ወንድ ነው ሴት ነው?
ወንድ።
የትምህርት ቤት ጓደኛ ነው። እሺ ዮሐና፣ በጣም የምትወጂው ጓደኛሽ?
ናቤል።
ናቤል። ማርካን ምንሽ ናት?
ጓደኛዬ።
ናቤል የትምህርት ቤት ናት። ማርካንስ?
የትምህርት ቤት።
የትምህርት ቤት። ግን ከሁለቱ በጣም አብዝተሽ የምትወጂው ማንን ነው?
ናቤል።
ናቤልን። ማሚ ከየት አምጥተሽ ነው? ማሚ ማርካን ነው ያለችው፣ ግን ናቤል ነው best friend ሽ፣ የልብ ጓደኛሽ ናቤል ነው። ወንድ ነው ሴት ነው?
ሴት።
ሴት ናት።
ሴት ነች።
እሺ በጣም ጎበዝ ልጆች። የዛሬው ልጆች ምን ይላሉ ፕሮግራማችን አሸናፊ አሜን ሆኗል ማለት ነው።
አሜን።
አቤት።
Wonderful አሸናፊ ነህ።
ሁሉም ደግሞ ስለመጡ እኛ በጣም ደስተኞች ነን። በጣም ነው የምንወዳቸው። ሽልማት አዘጋጅተናል ለሁሉም አይደል? ስለመጡ ከኛ ጋር ስለተጫወቱ ሽልማት አዘጋጅተናል። ሽልማቱን ይዘን እንምጣ።
አጨብጭቡልና፣ አጨብጭቡልና፣ አጨብጭቧ። መጥቷል፣ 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 መጥቷል ሽልማት።
ሽልማቱ መጥቷል። መጀመሪያ ለያብስራና ለዮሐና ስጦታ እንሰጣቸዋለን። አስፊ እሺ፣ ስለመጡ ስላጫወቱን። እሺ፣ ይኸው የኔ ፍቅር ምን እንደሆነ አስፊቴን ጠይቋል። አስፊ ምንድን ነው ይሄ ነገር?
አሁን እኔ እንጃ። ድሮ ግን ላባ ኳስ ነበር።
ላባ ኳስ።
አዎ፣ የላባ
ሲገርም እኔ ራኬት እንደሆነ ነው የማውቀው። ግን ነበረስ በእናንተ ዘመን?
ይሄ እንዴ፣ እኔ ይሄን በጥርሴ ነበር የምጫወተው።
ወይ አስፊቲ፣ በአንተ ዘመን ደግሞ ያልነበረ የለም።
እሺ፣ ይኸው እኔ ማለት
በጣም ጎበዝ ልጆች። አሜን።
አቤት።
ሙዚቃ ትወዳለህ እንዴ? የማንን ሙዚቃ ነው በጣም የምትወደው?
የሳንቾ።
ምን የሚለው?
ድንድር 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 ድን አታሳዩኝ እኔ ከሷ ሌላ፣ ምንም ቢሆን እኔ ወደ ኋላ ባያ ባያት እኔ የማልጠግባት ናት እሷ።
አሪፍ።
በል ደንሳ። አይደንስም? ይደንሳ። እንዴት ነው የሚደንሰው?
ድንድር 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 ድን ድንድር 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 ድን።
ጊታርስ ትወዳለህ? ሙዚቃ መሳሪያ ጊታር ትወዳለህ? እሺ አሁን ስለዚህ በደንብ አዳምጠኝ። እዚህ ጋር የምታየው ጊታር በስማም በጣም ትልቅ ጊታር ነው። ይሄ ለእኔና ላስፋው ራሱ መሆን የሚችል ጊታር ነው።
አይጫወት።
ድንድድድንድን። አሁን የተጫወትክልንንም ዘፈን የምትወዳቸውን ዘፈኖች መጫወት ትችላለህ። በጣም ትልቅ ጊታር ነው ማለት ነው።
በጣም።
አየኸው ትልቀቱ እስከምታድግ ድረስ ትጠቀምበታለህ። ይሄ ደግሞ እዚህ ጋር የምታየው ማይክሮዌቭ ይባላል። ማይክሮዌቭ ኩሽና ውስጥ በተለይ ማሚ የምትጠቀምበት እናትህ የምትጠቀምበት ነው። የተለያዩ ምግቦች ማሞቅ ይሆናል። ቀለል ያሉ ኬኮች ለመስራት ይሆናል። ብቻ ጓዳ ውስጥ በጣም ትልቅ ጥቅም አለው። አንተ ደግሞ ትምህርት ቤት ጀምረህ የለ ጠዋት እናትህ ማታ የሰራችውን ምግብ አሙቃ ቶሎ ለአንተ ለመቋጠር በጣም ይጠቅማታል ማለት ነው። ስለዚህ ከዚህ ከጊታርና ከዚህ ማይክሮዌቭ መርጠህ መውሰድ ትችላለህ። በደንብ አስብበትና ማለት ነው።
አስብ አሜን። አስቀስ ብለህ
ድንድር።
ጊታር።
ጊታር።
ማሚ ምንም ማድረግ አንችልም።
በቃ እርግጠኛ ነበርሽ አይደል? በጣም አሪፍ።
ደስ አለ።
ደስ አለሽ በለኝ።
ደስ አለሽ።
ደስ ብሏታል ማሚ። አንተ የምትፈልገው እንድትወስድ ነው የምትፈልገው እሷ።
ደግሞ ያው ምርጫው ለእነሱ ነው። ምን ይደረጋል? አዎ ያስደስተዋል። አሁን አይደለ? ወደድከው?
አዎ።
እስቲ አንዴ ድንድን ድንድን አንዴ።
እስቲ ምታበት ያዘውና
ምታው።
ጎበዝ።
ዘፈኑ እየዘፈን
እየዘፈንክ።
ድንድር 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 አታሳየኝ እኔ ከሷ ሌላ፣ ምንም ቢሆን እኔ ወደ ኋላ ባያ ባያት እኔ የማልጠግባት ናት እሷ።
ምታው። አይ ተጫወት።
ድንድር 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 ድን ድንድር
በስመ አብ ሲያምርብህ ራሱ ጎበዝ።
በጣም አሪፍ። ወደዳችሁት አይደለም? እዚህ መምጣታችሁ ደስ አላችሁ። ከኛ ጋር ተጫወትን፣ ስቱዲዮ መጣችሁ፣ ተሸለማችሁ፣ ምናምን ብዙ ጨዋታ ተጫወትን አይደለ? ድንድርድርድርድር። አዎ የዛሬው እንግዲህ ልጆች ምን ይላሉ የሚለው ፕሮግራማችን ይህን ይመስል ነበር። ልጆች ምን ይላሉ የተሰኘው ፕሮግራማችንን አበቃን።
አቤት።
እሑድን በኢቢኤስ ይቀጥላል።
ጎበዞች። በጊታር ባለ ጊታር ባለ ጊታር።
ብራቮ።
ጎበዝ እና